እግዚአብሔር እንድናገርበት የሰጠኝ ቃል ሁላችንም በቃላችን የምንለው መዝሙር 23፣ እግዚአብሔር እረኛዬ ነው የሚያሳጣኝም የለም። በለመለመ መስክ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬም እየተረፈ ነው። ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል። በእግዚአብሔር ቤት ለዘለዓለም እኖራለሁ። እስቲ እኖራለሁ በሉ። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። ምንም የማጣው ነገር የለም። ኢየሱስ ጌታ ነው። እግዚአብሔርን እንደ አባታችን እንደ እረኛችን ስለማወቅ ነው የምናገረው ዛሬ። እግዚአብሔርን እንደ አምላካችን እናውቀዋለን። የምናመልከው የምንፈራው የፈጠረን ፈጣሪያችን እንደሆነ እናምናለን። እንዲሁም ደግሞ እግዚአብሔር አባታችንም ነው። አሜን አሜን አሜን። እስቲ እግዚአብሔር አባቴ ነው በሉ እባክህ። እግዚአብሔርን እንደ አባት ማወቅና እግዚአብሔርን እንደ አምላክ ማወቅ ይለያያል። እግዚአብሔር እኛን በልጁ በኢየሱስ ክርስቶስ በኩል ልጆቹ ነው ያደረገን። Fellowship የምናደርገው የምናወራው፣ ስንደክም የሚያበረታን፣ ስንወድቅ የሚያነሳን፣ ስናዝን የሚያጽናናን፣ ጭንቀታችን የሚገባው፣ ችግራችን የሚገባው ኢየሱስ ጌታ ነው። ዛሬ እግዚአብሔር በአባትነቱ የአንድ ሰው ቤት ይገባል። አሜን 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 አሜን። እስቲ እግዚአብሔር አባቴ ነው በሉ ከጎናችሁ ላይ። በልጅነት የሰማሁት ደስ የሚለኝ ታሪክ አለ። በእንግሊዝ ሀገር ውስጥ አንድ ገመድ ላይ የሄደ ሰርከስ የሚያሳይ ሰው ታሪክ በጣም ልቤን ነክቶኛል። ብዙ ጊዜ ትዝ ይለኛል። ልጅ ሆኜ ነው የሰማሁት። እንግሊዝ ሀገር ውስጥ ገመድ ላይ ቀጭን ገመድ ላይ የሄደ ሰርከስ የሚያሳይ ሰው አይወድቅም ወይ ያሉ ሰዎች ይገረሙ ነበር፣ ይደነቃሉ። ሰውየው ገመዷ ላይ ይሄዳል፣ ከፈለገ ብስክሌት ይነዳባታል። በጣም ሩቅ ነው። ከዛ ላይ ከወደቀ ቲማቲም ሆኖ መሞቱ ነው። ስለዚህ በዛ ከተማ የነበሩ ሰዎች ሁሉ ተገረሙ። በጣም እያጨበጨቡ ከተማው በሙሉ እየወጣ ይህንን ሰውዬ ሰርከስ ያያል። ተገረሙ፣ በጣም ተደነቁ። እንዴት አይነት ድንቅ ሰው ነህ! እንዳንተ አይነት ችሎታ ያለው ሰው አይተን አናቅም፣ ደፋር ነህ አሉት። እና በችሎታ የተማምናችኋለሁ ያላቸው፣ አዎ በሉ እንግዲህ የዛሬ ሳምንት ስመጣ ብቻዬን ሳይሆን አንድ ሰው ተሸክሜ ያልፋለሁ አላቸው። ምንም ችግር የለውም ብቻ እናንተ አንድ ጀግና መርጠን እንጠብቃለን አሉት። በሳምንቱ መጣ፣ ገመዱ ላይ ወጣና በሉ እንግዲህ ቃል በገባችሁት መሰረት አሁን አንድ ሰው ተሸክሜ ነው ማልፈው፣ ችሎታ አለህ ብለሃል ሲባል በዛ ከተማ የነበረው ወንድ ሁሉ መሬት መሬት ማየት ጀመረ። ኧረ እባካችሁ አንድ ሰው የለም፣ ይሄን ሁሉ ስታጨበጭቡልኝ አንድ በዚህ በችሎታ የሚያምን አንድ ሰው እንዴት የለም ሲል አንድ ትንሽ የሕፃን ልጅ እኔ እወጣለሁ አለ። በላ ና ማሙሽ ብሎ ወሰደውና ልጁን ተሸክሞት ገመዱን ተሻገረ። ከዛ ጋዜጠኞች ተሰበሰቡና ምን አይነት ደፋር ልጅ ነህ፣ እንዴት አልፈራህም? ይሄ ሁሉ ትልቅ ሰው እየፈራ አንተ እንዴት አልፈራም ሲሉ፣ አይ ይሄ ሰውየው ሰርከስ የሚሰራው ሰውዬ አባቴ ነው አለ። እና ሲሉት አባቴን አውቀዋለሁ አይጥለኝም አለ። አብረን ብዙ ጊዜ አሳልፈናል አለ። ዛሬ እግዚአብሔር እንደዚህ በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ። ይጠራኛል፣ እመልስለታለሁ። በመከራው ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ፣ ማዳኔንም አሳየዋለሁ። አሜን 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 አሜን።
እግዚአብሔር እንደ አምላክነቱ እንድናመልከውና እንድናከብረው ቢፈልግም እንደ አባትነቱ ደግሞ ከእሱ ጋር fellowship እንድናደርግ ይፈልጋል። አዎ፣ እግዚአብሔር በመንፈስ ከእሱ ጋር ህብረት እንድናደርግ ይፈልጋል። ያቺን ሴት እንደዚህ ያላት ጌታ፣ ሳምራዊቷን ሴት፣ እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ሊሰግዱለት እግዚአብሔር አብ የሚሻው እንደነዚህ አይነቱን ነው አለ። በመንፈስ የሚቃጠሉ፣ በመንፈስ ከጌታ ጋር የሚነካኩ፣ በመንፈስ አባታቸውን የሚያውቁ፣ ስለ አባታቸው ሳይሆን አባታቸውን ራሱ የሚያውቁ generation እግዚአብሔር እያስነሳ ነው። ብዙ ስለ እግዚአብሔር ያነበቡ ሳይሆን ብዙ ከሱ ጋር ህብረት ያደረጉ፣ የእሱ መዓዛና ሽታ ያለባቸው፣ ገና ስታዩአቸው ሰማይ ሰማይ የሚሸቱ የመጨረሻው ዘመን ጀነሬሽኖች የሚነሱ በዘመን እንደ ዳዊት እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም፣ አውቀዋለሁ፣ እኔ አውቀዋለሁ፣ የማውቀውን ጌታ ነው ማመልከው የሚሉ ሰዎች ይሄ የመጨረሻው generation ድምፅ ነው። አሜን አሜን። እግዚአብሔር እንደዚህ ብሎኛል ዛሬ አባ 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 የሚል የልጅነት መንፈስ በመንፈሳቸው ውስጥ አስቀምጣለሁ። እግዚአብሔር ሩቅ የሆነ የመሰላችሁ፣ በጣም ሩቅ፣ ድምፃችንን የማይሰማ፣ የእኛ ጸሎት ከእግዚአብሔር ጆሮ የተሰወረ የሚመስለን፣ ዛሬ አባቴ እንደ አባትነቱ በቤት ይገባል። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እሱ ገባለሁ፣ ከእርሱ ጋር እበላለሁ፣ እሱም ከኔ ጋር ይበላል ተብሎ እንደተጻፈ ዛሬ ከሰማይ ጋር fellowship የሚያደርግ አንድ ሰው አለ። አቤት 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 አቤት! ይኸውላችሁ ጌታ ኢየሱስ ቤት ሲገባ በአባትነቱ ያንተ ታሪክ፣ ያንተ ስም፣ ያንተ አድራሻ፣ ያንተ ማንነት ይቀየራል። አይ አይ አይ፣ አልገባህም፣ አልገባህም። ዛሬ ቅዳሜ ቤትህ የናዝሬቱ ኢየሱስ ይገባል። እንደዚህ ይልሃል ጌታ፣ እኔ እረኛህ ነኝ፣ የምታጣው ነገር የለም። አሜን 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 አሜን። እግዚአብሔር እረኛዬ ነው በሉ ባካችሁ። My shepherd፣ ነፍሱን ስለ እኔ አሳልፎ የሚሰጥ አባት፣ ስለ እኔ የማይተኛ የማያንቀላፋ፣ ዘውትር የሚጠብቀኝ፣ ወደ ለመለመ መስክ የሚወስደኝ፣ ወደ እረፍት ውሃ ዘንድ የሚወስደኝ፣ ነፍሴን ከጥፋት የሚመልሳት፣ ወደ መስመር አስገብቶ የሚያስኬዳት ይሄ አባቴ ዛሬ አንድ ሰው ቤት ይገለጣል። ዋይ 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 ዋይ! የእግዚአብሔር አባትነት ይገለጥብሃል በሉት እባካችሁ። ኢየሱስ ጌታ ነው። አባት በአባት መመካት እኮ በጣም በጣም እኮ አስገራሚ ነገር ነው። እግዚአብሔርን ያለ እምነት ደስ ማሰኘት አይቻልም ማለት አይቻልም። እግዚአብሔር እንደ አባትነቱ ስትተማመንበት ከዙፋኑ ስላንተ ይነሳል። በእኔ ተማምኗልና ይላል። ልጄ በእኔ ተማምናለች፣ ዛሬ ይነሳላታል ይላል። የእግዚአብሔር አባትነት በመንፈስ ቅዱስ ኃይል መንፈስ ውስጥ የሚገባለት አንድ ሰው። ጌታ እንደዚህ እያለኝ ነው ዛሬ፣ ከ20 ዓመት ጀምሮ ከዛም በላይ የሆኑ ጥያቄዎች፣ generationally ቤተሰብ ላይ ያሉ ጥያቄዎች በእግዚአብሔር አባትነት ቀንበር ይሰበራል። ይሰበራል በኢየሱስ። ቁጭ በሉ። ኢየሱስ ጌታ ነው። እግዚአብሔር እረኛዬ ነው የሚያሳጣኝ የለም የሚለው ቃል የተጻፈው በእስራኤላውያን የእረኝነት ባህል መሰረት ነው። እረኛ ሲባል እኛ ሀገር የሚታሰበው አስተሳሰብ ስህተት ነው። እረኛ ነፍሱን ስለ በጎቹ አሳልፎ የሚሰጥ። አሜን አሜን አሜን። ኢየሱስ ጌታ አሜን። እስቲ በዚህ መደዳ ላይ ያላችሁ ሁላችሁም ኑ፣ እናንተ ኑ ኑ፣ ሁላችሁም ሁሉ አይዟችሁ፣ አትፍሩ። ኑ መስመር ስሩ፣ እዚህ ጋር መስመር ስሩ። እኔን ነው የምትከተሉት። እኔ የማደርገውን ነው የምታደርጉት። እነሱ በጎች ናችሁ። እስቲ በጎች ነን በሉ። በጎች ናቸው። እኔን ትከተላላችሁ፣ እኔ የምሄድበት ትሄዳላችሁ። በእስራኤል ሀገር ባህል እረኛው ከፊት ነው የሚሄደው። በሉ ተከተሉኝ። እረኛው የሚሄድበት ቦታ ሁሉ ይሄዳሉ።
እረኛው ሲፈጥን ይፈጥናሉ። ሲፈጥን ይፈጥናሉ። ሲፈጥን ይፈጥናሉ። ፍጥን ፍጥነት ሲፈጥን ይፈጥናሉ። እንደዚህ ነው። እችኛው እረኛ ቶሎ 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 ከኋላ ሁኚ፣ ከኋላ፣ አዎ፣ ወደ ለመለመ መስክ ወደ እረፍት ዘንድ ቁጭ በል፣ ቁጭ በል፣ ቁጭ በል። ወደ እረፍቷ ዘንድ። አንዳንድ ጊዜ አንዳንድ እረኞች ይወጣሉ። በጎች ውጣ። እረኛው ምርኩዝ አለው። ና ግባ፣ ወደ መስመር ያስገባል። No, no። አጨብጭቡላቸው ለበጎቹ። አጨብጭቡ፣ ቁጭ በሉ። እስቲ እግዚአብሔር እረኛዬ ነው በሉ። ይኸውላችሁ መጽሐፍ ቅዱስ የተጻፈበት የእረኛ context ከመንጋው ሲወጣ አናት አናቱንና ሆዱን የሚረግጥ ሳይሆን ቆልመም ያለ በትርና ምርኩዝ አለ። ያዝ አድርጎ አንገቱን ወደ መስመር ያስገባዋል። ከዛ በኋላ ወደ እረፍቷ ዘንድ ኩልል ወዳለ ውሃ ይወስደዋል። ዛሬ እግዚአብሔር አቤት አቤት አቤት፣ አሜን አሜን አሜን። አንዳንድ ጊዜ ግን ይሄ እረኛ ወደ ሞት ጥላ ሸለቆ ውስጥ ይዟቸው ይሄዳል። አስፈሪ ቦታ ላይ ይዟቸው ይሄዳል። የሞት ድምፅ ያለበት ቦታ ላይ ይዟቸው ይሄዳል። በጎቹ ግን አይፈሩም። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና፣ አቤት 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 አቤት፣ ክፉን አልፈራም። በትርና ምርኩዝ እነሱ ምን ያደርጉኛል? አንዳንዶቻችሁ ዛሬ የሞት ጥላ ያለባቸው ፍርሃት፣ ጭንቀት፣ ግራ መጋባት፣ አምላኬ በትርና ምርኩዙን ወደ አንተ ይልካል። አይ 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 አይ፣ ከገባህበት የሞት ሸለቆ በዛኛው ጫፍ ብርሃን ስላለ ዛሬ በምርኩዙ ነጥቆ ያወጣሃል አባት። ይሄ ቃል ለአንድ ሰው እየመጣ እንደሆነ እርግጠኛ ነኝ። የእግዚአብሔር እረኝነት፣ የእግዚአብሔር ጥበቃ፣ የእግዚአብሔር provision፣ የእግዚአብሔር protection ዛሬ በአንድ ሰው ቤት በኢየሱስ ስም ገባ። አንዳንዴ እረኛው በጎቹን የት ይዞ እንደሚሄድ አያውቁም። በጎቹ አያውቁም። 100 በግ ቢኖረውና አንድ በግ ከመሃል ጠፍታ ብትሄድ 99ኙም በአንድ ቦታ ሄዶ አንዷን ያቺን ጠቦቷን ሲያገኝ እየረገጣት ሳይሆን በጫንቃው ላይ ይዞ ሀያ ካታላባ በጣም ደስ እያለው በጌ ተገኘች እያለ ደስ እየተሰኘ ይዟት ይመጣል። ይሄ ሙያተኛው ነው ገዳዩ፣ ሙያተኛው ነው አራጁ። እውነተኛ እረኛ ግን ነፍሱን ለበጎቹ ያኖራል። እግዚአብሔር እንደዚህ ይለኛል ዛሬ የብዙ ሰዎች provision እግዚአብሔር አምላክ አቅርቦት ወደ ቤታቸው ያመጣል። የገንዘብ አቅርቦት፣ የጊዜ አቅርቦት፣ ብቻ ያጠራችሁ ነገር ዛሬ በመለኮታዊ provision ወደ ቤታችሁ ገባ በኢየሱስ። ከጎናችሁ ላለው ሰው እግዚአብሔር እረኛዬ ነው በሉት። የሚያሳጣኝም የለም። ወደ ለመለመ መስክ ምን ያደርገኛል? ይመራኛል። ወደ እረፍቷ ዘንድ። አቤት አቤት አቤት፣ ነፍሴ ምን አረጋት ይላል። ስለ ስሙ፣ ስለ ስሙ፣ ስለ ስሙ፣ ስለ እኔ አይደለም፣ ስለ ስሙ በጽድቅ መንገድ መራኝ። ኧረ አሜን በሉ ባካችሁ። እስቲ አጨብጭቡ ለጌታ ክብር። እግዚአብሔር እረኛዬ ነው። እግዚአብሔር አቅራቢዬ ነው። እግዚአብሔር ብዙ ስም ነው ያለው። በነገራችን ላይ አንዱ ስሙ Jehovah Jireh ምን ማለት መሰላችሁ? እግዚአብሔር የሚያስፈልገኝን ሁሉ ያቀርብልኛል ማለት። እግዚአብሔር ባንተ ህይወት የሚሰራው በተደገፍክበት ልክ ነው። በደሞዝ ልክ መኖር አትችልም። ባንክ ውስጥ ባለው የገንዘብ account ልክ ልትኖር አትችልም።
በሰራኸው የፎቅ ብዛት ልትኖር አትችልም። የእግዚአብሔር እረኝነት ከፊትህ ከቀደመ ግን ሻላ ባህራባን ነው። ዛሬ እግዚአብሔር እንደ እረኛ ከፊቱ የሚቀድምለት አንድ ሰው፣ ግራ የገባው፣ አቅጣጫ የጠፋው፣ ወዴት ልሂድ የሚል፣ ምንድን ነው የኔ ነገር፣ መቼ ነው፣ የት ነው የምሄደው፣ እስከ መቼ እንዲህ እኖራለሁ የምትለው፣ ዛሬ አምላኬ እረኛ ሆኖ ከፊታቸው ይወጣል። አቤት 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 አቤት! የሚያምን ሰው ጎኑ ላለው ሰው ስለ እኔ ነው የሚናገረው ይበል። ይሄ ቃል በእውነት የኔ ነው የሚል ሰው እንደገና ይናገር። ኢየሱስ ጌታ ነው። አጨብጭቦ ለጌታ ክብር። እንዲህ ነው የክርስትና ሕይወት። ይሄንን መዝሙር 23ን ሶስት ቦታ ከፍለን ብናየው የእግዚአብሔር ትምህርት ቤቶችን እናያለን። ሰዎች ጌታ ኢየሱስን ባገኙ ጊዜ ለምለም ነው ሁሉ ነገር፣ ልሳን ነው፣ ሃሌሉያ ነው። የሰዎች ሕይወት፣ የክርስቲያን ሕይወት እንደዚህ ነው። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል፣ ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። ይሄ አንድ ክፍል ነው። አንድ ሌላ ክፍል አለ ቀጥሎ graduate ስታደርግ ከዚህኛው ሁለተኛው የሞት ጥላ ትምህርት ቤት የሚባል ደግሞ አለ። ወየው የምትልበት፣ ጠፋው፣ ሞትኩ፣ ብቻዬን ቀረው፣ ተረሳው፣ ዘመድ የለኝም፣ ጓደኛ የለኝም፣ አቅም የለኝም፣ ወየው የምትልበት ትምህርት ቤት አለ። የመፈጨት፣ የመሞት፣ የመድቀቅ፣ የመረሳት፣ የመገፋት፣ የመጣል፣ የማልቀስ፣ የልብ መድማት። ያ ትምህርት ቤት መራራ ትምህርት ቤት ነው፣ ግን ከሁሉ የተሻለ ነው። ምክንያቱም ለሚቀጥለው promotion የምትሰራበት፣ የምትቦካና የምትጋገርበት ትምህርት ቤት። ብዙ ሰዎች ዛሬ ከዚህኛው ትምህርት ቤት ወደሚቀጥለው ይገባል። ያኛው ትምህርት ቤት መራራ ትምህርት ቤት ነው፣ ግን አንተን ጠንካራ የሚያደርግ ትምህርት ቤት። የሞት ጥላ ትምህርት ቤት ብቻህን የምትኖርበት ትምህርት ቤት ቢሆንም ለሚቀጥለው የቅባት ትምህርት ቤት አንተን የሚያዘጋጅበት። በሞት ጥላ መካከል ውስጥ ስትሄድ ግን እግዚአብሔር ሁል ጊዜ ማጽናናቱን ይልክልሃል። በነቢያት ይናገርሃል፣ በህልም ይናገርሃል። በቃ አለው አለው ይልሃል። አንተ እያዘንክ ነው፣ ግን የእግዚአብሔርን እጅ የምታይበት በዛን ጊዜ ነው። ከየትኛውም ጊዜ የበለጠ ሰዎች የእግዚአብሔርን እጅ የሚያዩበት ትምህርት ቤት የሞት ጥላ ትምህርት ቤት ነው። የሞት ጥላ ትምህርት ቤት፣ የፍርሃት ትምህርት ቤት፣ የመከራ ትምህርት ቤት። የሚቀጥለው ነው ደስ የሚለው። ልክ ይሄኛውን ስታልፍ በፊቴ ገበታን አዘጋጀ። አቤት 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 አቤት! አንድ ቀን ሳታውቀው ከሞት ጥላ ትምህርት ቤት የምስራች ስልክ ይደወልልሃል። Graduation ደርሷል። የመከራ ዘመን አብቅቷል። ጠላቶች ካሉበት መጥሪያ ተልኮላቸዋል። ለምን? ያንተን መቀባት ያያሉ። አቤት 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 አቤት! ኢየሱስ ጌታ ነው። በፊቴ ገበታን አዘጋጀ በል እስቲ። በፊቴ ገበታን አዘጋጀ የሚለው እንግሊዘኛው "He set a table" ነው የሚለው። ትልቅ banquet፣ ምግብ የሞላበት፣ ቡፌ የሞላበት፣ ብዙ ወንበር በዙሪያው ያሉ፣ ወንበሮቹ ሁሉ ላይ ግን የሚቀመጡት ጠላቶች ናቸው። ሞተ ሲሉ የነበሩ፣ ጠፋች ሲሉ የነበሩ፣ የትም አትደርስም ሲሉ የነበሩ አሁን መቀባትን የሚያዩበት ጊዜ ነው። አያያያያያያያያ! አምላኬ ቅባቱን ባናቱ ላይ የሚያፈስለት። አሜን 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 አሜን። ጠላቶቻችሁ ካሉበት ከዛሬ ቅዳሜ ጀምሮ ይጠራሉ። አልገባም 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 አልገባም። ሲያስለቅስ የነበረ፣ እንቅልፍ ሲያሳጣ የነበረ፣ ሲያነድህ የነበረ፣ nightmare ሲሆንብህ የነበረ የጥሪ ካርድ ይደርሰዋል። ለምን? ልትቀባ ነው፣ ልትቀባ ነው፣ ልትቀባ ነው። ከጎናችሁ ላለው ሰው ከሞት ጥላ ትምህርት ቤት በሉት፣ ወደ ቅባት ትምህርት ቤት ዛሬ ትገባለህ በሉት። ድገሙና በሉ።
አንዳንዶቹ ገቡ፣ አሁን ገቡ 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 ከማልቀስ ወደ መቀባት። ኢየሱስ ጌታ፣ ኢየሱስ ጌታ። በፊቴ ገበታን ምን አደረገ ይላል? አዘጋጀ። ደግሞ እኮ እግዚአብሔር ራሱ ነው በቃ ሽርጥ አድርጎ ምግብ አዘጋጅቶ ልጄን ስታሰቃይ የነበርክ፣ ስትስቅና ስታላግጥ የነበርክ አንተ ዲያብሎስ አሁን ምን ሊውጥ ነው? ልጄ ለንግስና ሊቀባ ነው። በአናቷ ላይ ዘይት ሊፈስባት ነው። ልትለመል ዛሬ ይሄ ቃል በአንድ ሰው ቤት በኢየሱስ ስም ገባ። ኢየሱስ ጌታ። አጨብጭቡና ቁጭ በሉ። ኢየሱስ ጌታ። ተስፋ በመቁረጥ ውስጥ ያላችሁ፣ ግራ ገብቷችሁ ኮርኒስ ስትቀጥሩ የምታድሩ፣ እኔም እንዲህ ሆኜ አውቃለሁ። መፈጠሬን ጠልቼው አውቃለሁ። ጌታ ሆይ ምን አጠፋው ብዬ አውቃለሁ። ምን በድዬ ነው እንደዚህ የሆንኩት? ሰው ሁሉ ፊቱን አዙሮብኝ ያውቃል። ጨለምለምለምለምለም ብሎብኝ ያውቃል። ከዛ ጨለማ በኋላ ያየሁትን የእግዚአብሔር እጅ ግን አይቼ አላውቅም። አሜን አሜን አሜን። ስንት ሺህ ወዳጅ ያለኝ አንድ ሰው ስልክህን አላነሳ ብሎኝ ያውቃል። ስልክህን አላነሳም እየጠራ ቤታቸው ሄጄ አንኳኩቼ የገዛ ገንዘቤን ለመጠየቅ በሰራተኛ የሉም ጋሼ ተብዬ አውቃለሁ። ገንዘቤ ውስጥ ኪሴ ውስጥ ገንዘብ ጠፍቶ ለልጄ ትምህርት ቤት መክፈል እስኪያቅተኝ ድረስ ሆኜ አውቃለሁ። ወደ አገልግሎት ስገባ የማላቀውን ጨለማ አይደለም ነገራቸው። አምላኬ ግን ከዙፋኑ ሲመጣ አያያያያያያ ይኸው በራቸውን አንኳኩቼ አልከፍት ያሉ እስከ ዛሬ በሬን እያንኳኩ ነው ያሉ። ሰባት እጥፍ አድርገን እንስጥ እያሉ። አይዞ ወንድሜ፣ ጨልሞብህ ተገፍተህ ግራ ገብቶ መሄጃ አጥተህ ወይኔ ጌታ ሆይ ወዴት ነው ያልክ፣ አምላኬ ዛሬ እየተናገረ ነው ያለው። ቀጥሎ ያንተ የ provision የ promotion season ደርሷል በጌታ በኢየሱስ። አጨብጭቡና ቁጭ በሉ ለጌታ ክብር።